ሰላም ሰላም፣ ጤና ይስጥልኝ፣ እንደምን ቆያችሁ ውድ የአሹቪውስ ቤተሰቦቻችን። በዛሬው ቪዲዮአችን የጡንቻችንን እድገት በብዙ እጥፍ ሊጨምሩ የሚችሉ አራት ቴክኒኮችን እናያለን። እነዚህ ቴክኒኮች በሳይንስ የተጠኑና ምንም አይነት የጎንዮሽ ጉዳት የሌላቸው ናቸው። አብዛኞቹን የሳይንሳዊ ጥናቶችን በቪዲዮ ላይ ወይም ደግሞ PDF ከሆኑ ደግሞ ወይም መጽሐፍት ከሆኑ ደግሞ description ላይ link ኣቸውን አስቀምጣለሁ further ማንበብ የምትፈልጉ ካላችሁ። ስለዚህ እነዚህን ነገሮች አራት ቴክኒኮች በመመልከት እንድትጠቀሙበት ምክሬ ነው። አዲስ የሆናችሁ ታዲያ subscribe በማድረግ ቻናላችንን እንድትደግፉና እንድታበረታቱ ጠይቃለሁ። የመጀመሪያው ስራ eccentric overload የምንለው ነው። እንግዲህ በጡንቻ እንቅስቃሴ ላይ ሶስት አይነት እንቅስቃሴዎች አሉ። አንደኛው isometric movement የምንለው ነው፣ ወይም isometric contraction የምንለው ነው። ሁለተኛው concentric ነው። ሶስተኛ ደግሞ eccentric ነው። Isometric ብዙ ጊዜ ለጡንቻ ግንባታ ብዙም የማንጠቀምበት more strength ላይ focus የሚያደርግ ነው። ለምሳሌ አንድ ሰው ቀጥታ ግድግዳን ቢገፋ ጡንቻው ምንም ሳይኮማተር ወይም ደግሞ የጡንቻ there is no change in the length of the muscle ወይም ደግሞ የጡንቻችን ርዝመት ሳይለወጥ፣ contract ም ሳይሆን relax ም ሳይሆን ያለ movement ላይ ያለ ነው። እሱ ብዙም አንጠቀምበትም። በስፖርት ቤት ገብተን ግን በምንሰራበት ጊዜ ወይ concentric movement እንጠቀማለን ወይ eccentric movement እንጠቀማለን። እዚሁ ላይ ቪዲዮ ላይ እንደምትመለከቱት concentric ወደ ራሳችን የምንስብበት ነው። ለምሳሌ biceps curl ከሆነ ከታች አንስተን ወደ ደረታችን ወይም ወደ ትከሻችን ስንስበው ይሄ concentric curl ነው። ከትከሻችን ደግሞ ወደ ታች ስናደርገው eccentric curl ነው። እንግዲህ ከሁለቱ እንቅስቃሴዎች ጡንቻን በከፍተኛ ሁኔታ እንዲያድግና ጫና እንዲያድርበት የሚያደርገው eccentric እንቅስቃሴ ላይ ነው። ይህንን እንግዲህ በተለያዩ ጥናቶች ላይ አስረግጦ ማየት ይቻላል። ከዚህም በተጨማሪ ራሳችንን መረዳት እንችላለን። ብረቱን ስናነሳው ሳይሆን በዋነኝነት ስንለቀው ነው more ጡንቻችን ላይ tension እና ያንን ነገር ላለመልቀቅና ላለማውረድ ጥረት የሚያደርገው። ስለዚህ አሁን ምንድን ነው የምናደርገው? ለምሳሌ ሌላ ጊዜ ስትሰሩ እንዴት ነው የምትሰሩት? ለምሳሌ በ biceps curl ባስረዳችሁ ከታች ታነሱታላችሁ፣ ወደ ደረታችሁ ትስቡታላችሁ፣ ከዛ ታወርዱታላችሁ። አሁን ግን የተለየ ቴክኒክ እንድትጠቀሙ የምፈልገው ከበድ ያለ ስራ ትይዛላችሁ ወይም ከበድ ያለ ብረትን ትይዙና አንድ ጊዜ cheat በማድረግ፣ ማለት ትክክለኛ ባልሆነ form ስባችሁ ደረታችሁ ላይ ታስቀምጡታላችሁ። ከዛ ከደረታችሁ ይዛችሁ ወደ ታች ለመዘርጋት ነው እንቅስቃሴ የምታደርጉት። ከባድ ስለሆነ ቀስ ብላችሁ resist አድርጋችሁ ስታወርዱት የተሻለ ውጥረት፣ የተሻለ ጫና ጡንቻ ላይ ይዳብራል ማለት ነው። አንዳንድ ጊዜ ደግሞ ከጓደኞቻችሁ ጋር ወይም እርስ በርስ እየተደጋገፋችሁ የምትሰሩ ካላችሁ ለምሳሌ የደረት ግፊ አለ። የደረት ግፊ ላይ ለምሳሌ ብዙም የማትችሉት ብረት ወይም የሚያስቸግር ከበድ የሚል ብረት አለ። ሰው እየተቆጣጠረላችሁ ማለት ነው። ያነሳላችኋል። ከዛ ካነሳችሁት በኋላ ቀስ እያላችሁ ወደ ደረታችሁ ትስቡታላችሁ ማለት ነው። ቀስ እያላችሁ ከዛ እናንተ አታነሱትም። ያ ሰውዬ መልሶ ዳርና ዳር ያሉት የሚያግዟችሁ ሰዎች ያነሱላችሁና ከፍ ያደርጉላችኋል። አሁንም ቀስ እያደረጋችሁ ታወርዱታላችሁ። ይሄ ምን አይነት movement ይባላል? Eccentric motion ነው። ስለዚህ ጡንቻን በከፍተኛ ሁኔታ ያነቃቃል ወይም ለእድገቱ ፈጣን አስተዋጽኦ ያደርጋል። የተለያዩ ስራዎች ላይ ይሄ መጠቀም ይቻላል። ለምሳሌ ሁለት እግር የሚሰራባቸው ስራዎች፣ ለምሳሌ የእግር leg extension ላይ ከሆነ በሁለት እግር አነሳችሁት። ከዛ ካነሳችሁት በኋላ አንድ እግርን ታወርዱለትና በአንድ እግር ብቻ እንዲወርድ ታደርጉታላችሁ። ስለዚህ ይሄ የተለየ ጫናና የተለየ ግፊት እንዲያድርበት ያደርጋል ማለት ነው ጡንቻ ላይ። ስለዚህ በብዙ ጥናቶች የተጠና ነው። Eccentric movement ወይም eccentric contraction በከፍተኛ ሁኔታ የጡንቻን እድገት ይጨምራል። ስለዚህ ተጠቀሙበት። ግን ማስጠንቀቂያ ያለኝ ይሄንን ስትጠቀሙበት ከጥንቃቄ ጋር መሆን አለበት። ጉዳት ይኖረዋል ማለት አይደለም። ግን ይሄ ስራ ጡንቻ ላይ ከፍተኛ ጫና ስለሚያመጣ ሰውነታችን recover ለማድረግ ወይም ለማገገም ጊዜ ይፈልጋል። ስለዚህ ሁል ጊዜ ጂም በገባችሁ ሰዓት ላይ eccentric movement ን መጠቀም የለባችሁ።
መጠቀም የሚኖርባችሁ በ2 ሳምንት አንዴ ሊሆን ይችላል፣ ወይም በእንደዚህ ሰፋ ሰፋ ባሉ ቀኖች ብትሰሩት ነው ጡንቻችሁን የበለጠ የሚያዳብረው። ያለበዛ በጣም ብዙ supplement ኦች፣ ብዙ የማገገሚያ ዘዴዎች ያስፈልጓችኋል። ያለበዛ ጡንቻችን ስለማያገግም እድገቱን ይቀንሰዋል። ስለዚህ ማገገምና fully recover ማድረግ ስላለበት ቶሎ ቶሎ ባትሰሩት ይመከራል ይህንን አሰራር። ሁለተኛው እንግዲህ BFR የምንለው system ነው ወይም ቴክኒክ ነው። BFR እንግዲህ ሲተነተን blood flow restriction እንለዋለን። ይሄ ማለት የደም ዝውውርን መገደብ፣ ማገድ ወይም ማስቀረት የሚል ትርጉም አለው። ይህ እንቅስቃሴ እንግዲህ የደም ዝውውርን በመገደብና intensity ን በመቀነስ በጣምራ የሚሰራ ስራ ነው። በዚህ ስራ ላይ እንግዲህ እንደምትመለከቱት በተለያዩ material ኦች በጎማ ሊሆን ይችላል፣ በጨርቅ ሊሆን ይችላል፣ ብዙም ክርክር በማያወጡ ገመዶች ሊሆን ይችላል። እነዚህን በመጠቀም የደም ዝውውርን ወይም ደም ስርን በተወሰነ በመዝጋት የሚከወን አሰራር ነው። ይህንን አሰራር የሆነ ጊዜ በዩኒቨርሲቲ እያለሁ በስብሰባ ወደ አርባ ምንጭ ሄጄ ነበረ። አብዛኞቹ የአርባ ምንጭ ልጆች ይህንን አሰራር ይጠቀማሉ እና በጊዜው ምን አይነት አሰራር ነው ብዬ በጣም ተችቻቸው ነበረ። ምክንያቱም ይህንን ሳይንስም አላውቀውም፣ ወደ ሰውነት ግንባታም ስራ አልገባውም ነበር እና ከዛ ነው search በማድረግ ብዙ ነገሮችን በማድረግ ይሄን ነገር ሳይንስ ይደግፈዋል ወይ የሚለውን ነገር ሳይ ነው ይሄንን ስራ ያገኘሁት። እንግዲህ ይሄንን አሰራር ያገኘው ወይም የፈለሰፈው በዓለም አቀፍ ደረጃ አርባ ምንጮች ከየት እንዳመጡት አላውቅም። ምናልባት ከዚህ ሰውዬ ሊሆን ይችላል። አንዳንድ ጊዜ በልምድም አንድ ሰው ሲሰራ በማየት እየተወራረሰ እየተወራረሰ ይመጣል። እኛ ሀገር የምታውቁት ነው። ስለዚህ ከአንዱ ወደ አንዱ ከአንዱ ወደ አንዱ ስራዎች ሊተላለፉና ሊመጡ ይችላሉ። ነገር ግን በዓለም አቀፍ ደረጃ ላይ ይህንን ስራ ያገኘው ወይም የፈለሰፈው የሚባለው ጃፓናዊ ተመራማሪ ነው። ጃፓናዊ ተመራማሪ እንግዲህ ይህንን ስራ ያገኘበት አጋጣሚ እንዴት ነው? የ calf muscle ወይም ደግሞ ይሄ የባት ነው የምንለው የታችኛው የእግር ጡንቻችን muscle ላይ እዛ ላይ ጉዳት ይገጥመዋል። ስለዚህ ይህንን የጡንቻ ክፍል ሳያሰራ ሌላ አካልን እንዲሰራ ወይም ደግሞ ከዛ ጉዳት እንዲያገግም survive እንዲያደርግ ነበረ። ያንን ወደ calf muscle blood flow እንዳያደርግ ጫና እንዳይሰማው በመዝጋት እንቅስቃሴዎችን ሲሰራ more muscle stimulation በታፋው ላይ ተመለከተ። ስለዚህ ይሄ ማለት ያንን ጡንቻ ብዘጋው ወይም የሆነ ነገር ባደርገው ለዚህ ይጠቅመኛል በሚል ነው። ከዛ ሳይንቲስቶች በ lab ውስጥ ይህንን እንቅስቃሴ በብዙ material ኦች ተደግፈው በሚሰሩበት ሰዓት ላይ የተሻለ የጡንቻ እድገትን እንደሚያመጣ ተመለከቱ ማለት ነው። ከዛ በተለይ ለ biceps እና ለ triceps እንቅስቃሴዎች፣ ለ lower back እንቅስቃሴዎች እንጠቀምበታለን። ለደረት እንቅስቃሴ እንግዲህ ለመጠቀም አይመችም። ምክንያቱም ደረታችሁ ጋር የምታስሩበት area ስለማይኖር blood flow ን clot ለማድረግ አስቸጋሪ ሊሆን ይችላል። ስለዚህ ያንን የደም ዝውውር በመቀነስ more stimulate እንዲያደርግ ያስፈልጋል ማለት ነው። ከዛ በተጨማሪ ለምሳሌ ጉዳት ሊደርስብን ይችላል። Biceps tendon ሊበጠስ ይችላል ወይም ሊጎዳ ይችላል። Triceps ጉዳት ሊኖር ይችላል። እግር ላይ ጉዳት ሊኖር ይችላል። በዚህ ጊዜ ከማቋረጥ ይልቅ ይሄ ስራ ቅድም እንደነገርኳችሁ የሚሰራው አንደኛ የደም ዝውውሩን በመገደብ ነው። የደም ዝውውሩን ከመገደብ ባለፈ ደግሞ በቀላል ብረት ወይም በቀላል ክብደት በመስራት ወይም በመደገፍ ነው። ስለዚህ ለምሳሌ biceps ኣችን ሲጎዳ biceps ኡን በደም ስሩን በመዝጋት ወይም ደግሞ የተወሰነ በመገደብ በቀላል ብረት ስንሰራ biceps ኣችን ሳይጎዳ ወይም የተጎዳው አካል የበለጠ ጫናና ህመም ሳይኖረን ነገር ግን የ biceps ጡንቻችንን ለማነቃቃት እጅግ በጣም ይጠቅመናል። ስለዚህ ጉዳት ሲኖር ከዛ በተጨማሪ ደግሞ የጡንቻ እድገትን በጣም ለማፍጠን blood flow restriction እንቅስቃሴዎች ይሰራሉ። ግን አሁንም ጥንቃቄ ያስፈልጓል። ጥንቃቄ ስንል ከምን አንጻር ነው? አንደኛ ሙሉ ለሙሉ የደም ዝውውራችንን በከፍተኛ ሁኔታ ተጭነን መዝጋት የለብንም። ምክንያቱም blood flow ምንም ከሌለ ጡንቻችን ላይ ሌላ ጉዳት ሊያመጣ ይችላል። ነርቫችንን ልንጫነው እንችላለን። ስለዚህ ሙሉ ለሙሉ ውጥር አድርገን ድብን አድርገን ማሰር ሳይሆን ገደብ ባለው የደም ዝውውርን በተወሰነ መቀነስ በሚችል አይነት አስተሳሰር ማሰር ነው። ራሱ ስንሰራ comfort የማይሰጠን ከሆነ የዛኔ ደግሞ አስተካክለን ላላ አድርገን ማሰር ይቻላል። እንግዲህ ሌላ ጥናት ላይ ለውጥ የመጣበትና ይሁን አይሁን ተብሎ ግራ የገባቸው ነገር ምንድን ነው? ለምሳሌ አንደኛውን set ከሰራን በኋላ በሁለተኛው set ላይ ብንፈታውስ ውጤቱን ይቀንሰዋል ወይስ ይጨምረዋል የሚባሉ research ኦች ተሰርተው ነበረ። ነገር ግን እዛ ላይ ምንም አይነት ለውጥ አልታየም። ስለዚህ ስትሰሩ በመሀል በእረፍት ሰዓት ላይ ብትፈቱት ወይም ደግሞ ሳትፈቱትን ብትቀጥሉ የሚያመጣው ተጽዕኖ አይኖረውም። ዋናው ግን እንቅስቃሴውን ስትሰሩ ግን እንደታሰረ መሆን አለበት ማለት ነው። ይህንንም ስራ ስትሰሩ ሁል ጊዜ አይደለም፣ ቴክኒኮችን ስትጠቀሙ ሁሌ እነዚህን ቴክኒኮች ባትጠቀሙ ይመከራል። ምክንያቱም ቅድም እንደነገርኳችሁ የሰውን ሰውነት ላይ ከፍተኛ ጫና ስለሚያሳድሩ ሁሌ ባንጠቀማቸው መልካም ነው። ሶስተኛው cluster set ይባላል። Cluster set ይህ አሰራር እጅግ በጣም ደስ የሚል አሰራር ነው። ወትሮ ከምንሸከመው ከበድ ያለ ኪሎዎችን በመጠቀም የምንሰራው ነው። ለምሳሌ የ biceps curl በ16 ኪሎ የምትሰራ ከሆነ፣ የ biceps hammer curl ን በ16 ኪሎ የምትሰራ ከሆነ በዚህ እንቅስቃሴ ስንት ታደርገዋለህ? 20 ወይ 25 ታደርገዋለህ። ግን 20 ቢሆን ከ16 ወደ 4 ኪሎ ጨምረህ 20 ብታደርገው የተሻለ ነው። ስለዚህ አሁን ለምሳሌ በ16 ኪሎ 8 እንሰራለን እንበል። 8 curl ኦችን ሰርተን ይደክመናል እናስቀምጣለን እንበል። Either በስምንትም ልትሰሩ ትችላላችሁ። ለማንኛውም 8 repetition እንሰራለን ብለን እናስብ። ይሄ normal ቀን የምንሰራው ነው። አሁን በ20 ኪሎ ስታደርገው 8 set መስራት ማለት መሞት ነው። እጅህ አይሰራም። ምክንያቱም የለመድከው በ16 8 ነው። ስለዚህ ምንድነው የምናደርገው? በ20 ኪሎ ሁለት እንሰራለን። ከዛ ያው ሁለቱን ይችላል፣ ችግር የለውም። ከዛ ምን እናደርጋለን? እናስቀምጠዋለን። ለምን ያህል ጊዜ? ለ10 ሰከንድ ብቻ። ከዛ አሁን የምናነሳና ሁለት ቁጭ እናደርገዋለን። 10 ሰከንድ ሁለት ቁጭ እናደርገዋለን። አራት ጊዜ እንሰራዋለን ማለት ነው። እዚህ ቅድም 8 የሰራነውን አሁንም በእንደዚህ አይነት መልኩ 8 እንሰራለን። በየመሃሉ ግን የ10 ሰከንድ ረፍት ሰጥተነዋል። ኪሎውን አራት እጥፍ ጨምረናል። በዚህ ጊዜ ያገኘነው ሁለት ጥቅም አለ። አንደኛው ጡንቻ ላይ ከፍተኛ የሆነ tension ጨምረናል። ሁለተኛ በፊት ከምንሰራው ኪሎ የተጨማሪ ኪሎዎችን እንድንሰራ አድርጎናል። ስለዚህ ይህ ስራ ከፍተኛ የጡንቻ ውጥረትን በመጨመር በቀላሉ muscle hypertrophy ላይ እንድንደርስና ጡንቻችን ከፍተኛ ለውጥን እንዲመጣ ወይም እንዲያድግ ወይም ደግሞ ለማደግ የሚያስፈልገውን growth hormone እና ቴስቴስትሮንን እንዲያመርት ያደርጋል ማለት ነው። ምክንያቱም የክብደት መጠኑን ይጨምራል፣ የስራ ብዛቱን ይጨምራል፣ intensity ውን ይጨምራል። ስለዚህ ይሄ cluster set የተለመደ አሰራር ነው። እንግዲህ cluster set ን በ deadlift ላይ፣ clean and jerk ወይም clean and press ላይ በጣም ብዙ ሰዎች ይጠቀሙታል። እንግዲህ ይሄ cluster ለምሳሌ ኦሎምፒክ ላይ ስትመለከቱ ኦሎምፒክ ላይ የክብደት ተወዳዳሪዎች የሚባሉት ወይ clean and jerk ን ወይ deadlift ን ማንሳት ብቻ ነው ለአንድ set ማለት ነው። 8 10 ስራ አይደለም የሚባለው፣ አንዴ ነው የሚያነሳው። ስለዚህ strength ን በከፍተኛ ሁኔታ እንዲጨምር ያደርጋል ይሄ cluster set። ሰውነታቸውንም የምታዩት ነው። እነሱ በጣም strength አላቸው። ከ normal body builder ኦች strong ናቸው። ስለዚህ cluster የጡንቻ እድገትን ብቻም ሳይሆን የ strength ጭመራንም ያመጣልናል። ስለዚህ ይህንንም ብትጠቀሙት ትጠቀሙበታላችሁ ብዬ አስባለሁ። በአራተኛ ደረጃ staggered set እንለዋለን። Staggered set generally ከ super set ጋር ተመሳሳይነት ነገር አለው። ያው አብዛኞቹ ጥናቶቹ የሚከናወኑት ወደፊት እንግዲህ እኛ ነገሮችን ስናስተካክል ወደ ራሳችን ቋንቋ እያመጣን እነዚህን ጥናቶች እንጠቀምባቸዋለን። አብዛኞቹ ግን የውጭዎች ጥናት ያጠኑት ስለሆነ ማሽኑም ስላላቸው ስሙ የተሰየመው በእነሱ ስለሆነ ነው፣ እንዳትቀየሙ፣ ትርጉም ስለሌለው ነው ቀጥታ እንደወረደ በእንግሊዘኛው ያደረግኩት። Staggered set የምንለው ስራ ምን ምን አይነት ስራ መሰላችሁ? ለምሳሌ ጡንቻዎች antagonistic የሚባሉ ጡንቻዎች አሉ። Antagonistic ማለት ተቃራኒ የሆኑ፣ አንደኛው ሲታጠፍ ሌላው የሚዘረጋ፣ አንደኛው ሲዘረጋ ደግሞ ሌላው የሚታጠፍ። ለምሳሌ biceps እና triceps ተቃራኒ ጡንቻዎች ናቸው። ደረትና ጀርባ ተቃራኒ ጡንቻዎች ናቸው። አንደኛ እነዚህን ስራዎች ለመስራት ይጠቅማል። በሁለተኛ ደረጃ ደግሞ ትልቅና በጣም ትንንሽ ጡንቻዎች አሉ። ለምሳሌ እዚህ ጋር የእጃችን የመገጣጠሚያ ጋር ያለው ወይም የክንድ ጡንቻ የምንለው አለ። የእግር ደግሞ quadriceps muscle አለ ብለን እናስብ። እነዚህ እንደዚህ አይነት muscle ኦች አሉ። ሁለት አይነት አጣቀስኩላችሁ። አንደኛው ተቃራኒ የሆኑ muscle ኦች antagonistic muscle ኦች፣ ሁለተኛ ደግሞ በጣም ትልቅና በጣም ትንሽ የማይገናኙ የተራራቁ muscle ኦች ማለት ነው። ስለዚህ እነዚህን በአንድ ላይ በመስራት የሚሰራ ስራ ነው ወይም ቴክኒክ ነው። ለምሳሌ አንድ ሰው የ biceps ስራን ሰራ እንበል። የ biceps ስራን ከሰራ በኋላ ሳያርፍ ቀጥታ የ triceps ስራ ይሰራል። ቀጥታ ማለት ነው። ይሄ አንደኛው ቴክኒክ ነው። ሁለተኛ ደግሞ ለምሳሌ የእግር ሰራ። የእግር ከሰራ በኋላ የፊት እጅ ወይም ደግሞ ይሄ forearm የምንለውን ጡንቻ ደግሞ በዛው ይሰራል ሲያርፍ ማለት ነው፣ በሚያርፍበት ከዛ እንደዛ እያለ እየቀያየረ ይሄዳል ማለት ነው። ስለዚህ ይሄ ሁለት ጥቅም አለው። አንደኛ ከፍተኛ የሆነ ሰዓትን ይቀንሳል። ስለዚህ ሰዓቱ ከቀነሰ ማለት ወደ catabolic system ሳትሄዱ ወይም ሰውነታችን ጡንቻን መሰባበር ሳይጀምር ቶሎ እንቅስቃሴ ሰርታችሁ ትጨርሳላችሁ። አንድ ቀን ይሄንን አስረዳዋለሁ። አንድ ሰው ጂም ውስጥ ከ45 ደቂቃ በላይ ሲቆይ ሌላ ታሪክ ነው ሰውነቱ ላይ የሚፈጥረው። ብዙዎቻችን ግን ይሄን አናውቀው። አንድ ቀን በሳይንስ በደንብ አድርገን እንመለስበታለን። ስለዚህ ያንን ሰዓት ያሳንስልሃል፣ ቶሎ እንድትወጣ ያደርግሃል፣ ብዙ ስራዎችን እንድትሰራ ያደርግሃል፣ ጡንቻዎችን በተለየ ሁኔታ እንዲነሳሱ ያደርጋል። ነገር ግን antagonistic muscle ኦችን ስትሰሩ ሁሌም ግን መስራት የለባችሁም። ለምን? ተቃራኒ ስለሆኑ አንደኛውን እየወጠርክ ያኛውን እያጠፍክ ነው። ስለዚህ muscle ኡ ላይ ሌላ ችግር ላለመፍጠር ሁል ጊዜ አንሰራም። ለ antagonistic ግን፣ ለትልቅና ለትንሽ ጡንቻዎች ግን ሁሌ ጊዜም ብንሰራበት ተመራጭ ነው። ይሄ staggered set እንለዋለን። ስለዚህ staggered set ን በመስራት ሰዓታችንን ቆጥበን intensity ውን ጨምረን የጡንቻውን intensity እና ክብደት ስለምንጨምር የ muscle እድገታችን በጣም ከፍተኛ ይሆናል ማለት ነው። ስንጠቀልለው አራት ዘዴዎችን አየን። የመጀመሪያ ያየነው ዘዴ eccentric overloading ነው። ሁለተኛ BFR ወይም blood flow restriction ነው። ሶስተኛ cluster set ነው። አራተኛ staggered set ነው። እነዚህን እንቅስቃሴዎች ብትጠቀሙባቸው ተመራጭ ነው። እንግዲህ የተለየ ሀሳብ ካላችሁ በውስጥ መስመር አድርሱኝ ወይም ፌስቡክ ላይ ልትጽፉልኝ ትችላላችሁ። አይ ፌስቡክ አይመቸኝም ቲክቶክ ላይ እኖራለሁ ካላችሁ በተመሳሳይ አሹ ቪውስ የሚል page ላይ ገብታችሁ ቲክቶክም ላይ ልትጽፉልኝ ትችላላችሁ። ስለዚህ እንደዚህ በማድረግ እኔ የማላውቀውን እናንተ እየነገራችሁኝ፣ እናንተ የማታውቁትን ደግሞ እኔ እየነገርኳችሁ የጡንቻችንን እድገት በከፍተኛ ሁኔታ እንድናፈጥንና ተባብረን ተያይዘን እንድናድግ እመክራችኋለሁ። አመሰግናለሁ። ይመቻችሁ። Subscribe ማድረግ እንዳትረሱ። ሌሎች ደግሞ ላላወቁ promote ብታደርጉልኝ ደግሞ ለእኔም ደስ ይለኛል፣ ማበረታቻ ነው። እወዳችኋለሁ። መልካም ጊዜ።